ገዢው ብልጽግና ፓርቲ ሁለተኛ ጠቅላላ ጉባኤውን ለማካሄድ ሽር ጉድ ላይ ነው። ምክትል ፕሬዚዳንቱ አደም ፋራህም ይህንኑ አስመልክተው መግለጫ ሰጥተዋል። መግለጫቸው በፓርቲያቸው የሚመራው መንግስት አስመዝግቦታል ያሉትን ስኬቶች ዘርዝረዋል። ከጉባኤው በኋላ ይጠበቃሉ ያሏቸውንም ውጤቶች አብራርተዋል። እርሳቸው በምክትል ፕሬዚዳንትነት የሚመሩት ፓርቲን አብዝተው ቢያወድሱም ብልጽግና ከምስረታው ጀምሮ የህጋዊነት ጥያቄ ይነሳበታል። ከተመሰረተም በኋላ ባሉት 5 ዓመታት ሀገርን ከመምራት አኳያ ከተቃዋሚዎቹ ብቻ ሳይሆን ከፓርቲው አመራሮች በኩል ከፍተኛ ነቀፌታን አስተናግደዋል። ፓርቲውንና መንግስታዊ ኃላፊነታቸውን ጥለው ከሀገር የተሰደዱትም ጥቂት አይደሉም። በዛሬው ጥንቅራችን ብልጽግናን ከምስረታው ጀምሮ እስከ ዛሬ ያለፈባቸውን 5 ዓመታት በጥቂቱ እንቃኛለን። አብረን እንቆይ። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግን አፍርሶ አንድ ውህድ ፓርቲ ለመፍጠር እንቅስቃሴ ሲጀመር ቀድሞ ከተቃወሙት መካከል የኦሮማራው ጥምረት የቲም ለማ ፊት አውራሪ ለማ መገርሳ ነበሩ። ለውህደት ትክክለኛ ጊዜ አለመሆኑን ለአሜሪካ ድምፅ ኦሮምኛ ቋንቋ አገልግሎት ተናገሩ። በእርግጥ የኢህአዴግ ፍርሰትና የአንድ ውህድ ፓርቲ ውልደት ሀገሪቷ ላይ ከፍተኛ ቀውስ እንደሚፈጥር፣ የእርስ በርስ ጦርነት እንደሚያስከትል የተነበዩ የተቃዋሚ ፖለቲከኞችም አልጠፉም። ምንም እንኳን ተቃውሞች ቢያይሉም ውህድ ፓርቲ ከመፈጠር አላስቀሩትም። ቀጥሎ የመጣው ጥያቄ የአዲሱ ውህድ ፓርቲ ህጋዊ ሰውነትን የተመለከተው ነው። ይህንን ፓርቲ ለመመስረት ጠቅላላ ጉባኤ ማካሄድ በምርጫ ህጉ መሰረት የግድ ቢልም ኢህአዴግ ግን ይህን ሳያደርግ ህወሓትን ቀንሶ ውህድ ፓርቲ ፈጥሯል። ስሙንም ብልጽግና ብሎታል። የህጋዊነት ጥያቄውን በተመለከተ ምላሽ የሰጡት በወቅቱ የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ናቸው። ብርቱካን የ2013 ምርጫ ከመካሄዱ አስቀድሞ በቦርዱ ይፋዊ የፌስቡክ ገጽ በቀጥታ ስርጭት ገብተው ምርጫ ቦርድን ይጠይቁ በሚል ርዕስ ከህዝብ የመጡ ናቸው የተባሉ ጥያቄዎችን አንድ ሰዓት የተሻገረ ጊዜ ወስደው ምላሽ ለመስጠት ሞክረዋል። ከተነሱላቸው ጥያቄዎች መካከልም ብልጽግና ጠቅላላ ጉባኤ ሳያደርግ ተመስርቷል፣ ለዚህ ምላሹ ምንድን ነው የሚል ይገኝበታል።
So በብልጽግና መመስረት ወቅት የተደረገው ነገር ምንድን ነው ካልን አንድ ጠቅላላ ጉባኤ ሳይሆን የተደረገው ስምንት ጠቅላላ ጉባኤ ነው የተደረገው። ስምንቱ ጠቅላላ ጉባኤዎች በየቀደመው ፓርቲያቸው ተነጋግረው በመቶዎች የሚቆጠሩ እንደየባይሎዋቸው ተሰብስበው ይሄ ውህደት ትክክለኛ ውህደት ነው ወይ? የኛ አባላት የሚፈልጉት ውህደት ነው ወይ? ውህደት ውስጥ እንዴት ይፈጸም? ከተፈጸመስ በኋላ ለጊዜያዊነት የፓርቲው አመራሮች እነማን ይሁኑ? እነዚህን ሁላ ዝርዝሮች አንድ ላይ ሳይሆን ስምንት ቦታ ብትደምሯቸው በጣም ብዙ ቁጥር ያላቸው፣ አልደመርኳቸውም። በእርግጥ ግን በእያንዳንዱ 200፣ 300፣ ያውም እነሱ በአነስተኛ ክልሎች ባሉት peripheries ላይ ያሉት፣ ትልልቆቹ ደግሞ ከዛም ከሺዎችም በላይ ይመስለኛል ተሰብስበው ቅድም ያልኩትን የአባላቶቻቸውን ፈቃድ እንደ ጠቅላላ ጉባኤ አባልነታቸው አይተን ወስነናል ብለው እነዛን ሁላ ሰነዶች አምጥተውልናል።
ኢህአዴግ አንድ ውህድ ፓርቲ ሆኖ ለመመስረት አንድ ጠቅላላ ጉባኤ ማካሄድ ቢኖርበትም ሰብሳቢዋ ግን ስምንት የተናጠል ጠቅላላ ጉባኤ መደረጋቸውን በመግለጽ ብልጽግና ህጋዊ ሰውነት ያለው ፓርቲ መሆኑን ጠቅሰው ተከራክረዋል። ምንም እንኳን ብርቱካን ፓርቲው ጠቅላላ ጉባኤ አካሂደዋል ሲሉ ቢናገሩም የጉዳዩ ባለቤት የሆነው ብልጽግና ግን የመጀመሪያ ጉባኤን አካሂጃለሁ ያለው ከምስረታው አንድ ዓመት በኋላ በምርጫም ተወዳድሮ ካሸነፈ በኋላ በመጋቢት 2 ቀን 2014 ዓ.ም ነበር። በወቅቱ የጉባኤ ሲካሄድ የሰብሳቢዋ ምላሽ ያስታወሱ የፖለቲካ ታዛቢዎች በድርጊቶቹ አስተያየታቸውን በስላቅና ምጸት ሲሰጡ እንደነበር አይዘነጋም። ፓርቲው የመጀመሪያ ጠቅላላ ጉባኤውን ባካሄደበት ጊዜም ከህግ ውጭ የሆኑ ተግባራት ለአብነትም የፕሬዝዳንት ምርጫውን አብይ አህመድ ማካሄዳቸው በርካታ የህጋዊነት ጥያቄን አስነስቶ ነበር። በዚህም ጊዜ ምርጫ ቦርድ ሂደቱን አልተቃወመም፣ እርምጃ አልወሰደም በሚል ተተችቷል። ብልጽግና እንደ ፓርቲ ከተመሰረተ በኋላ እስከምንገኝበት 2017 ዓ.ም ከነፍስ ወከፍ ጠመንጃ እስከ ድሮን ጥቅም ላይ የዋሉ የሚሊዮኖችን ህይወት የቀጠፉ ሁለት የእርስ በርስ ጦርነቶች ተካሂደዋል። የትግራዩ በዘላቂ ግጭት ማቆም ስምምነት ቢቋጭም የአማራ ክልሉ ግን ዛሬም እንደቀጠለ ነው። የኦሮሚያ ክልል በትጥቅ የታገዘ ግጭት ብልጽግና ከመመስረቱም አስቀድሞ የተቀሰቀሰ በመሆኑ ነው ጦርነቶቹ ሁለት በሚል የተገለጹት። ባለፉት 5 ዓመታት የእርስ በርስ ጦርነቶች በሐቀኛ ውይይትና ድርድር እንዲፈቱ፣ የዜጎች ወጥቶ የመግባት ዋስትና እንዲረጋገጥ፣ ሰማይ ጠቀሱ የኑሮ ውድነት መላ እንዲበጅለት በርካቶች ጠይቀዋል። እነዚህ ጥያቄዎች ከፓርቲውና ከመንግስት ውጭ ባሉ አካላት ብቻ ሳይሆን በራሱ መዋቅር ውስጥ ባሉትም ፓርላማ ጭምር ሲጠየቅ ከርሟል። ለአብነት በአማራ ክልል በሚኒስትሮች ምክር ቤት በኩል የተደነገገውን የአስቸኳይ ጊዜ አዋጅ ለማጽደቅ እንደራሴዎች ምክር ቤት በነሐሴ 8 ቀን 2015 ዓ.ም በተሰበሰበበት ወቅት የቀድሞ የብልጽግናና መንግስት ከፍተኛ አመራሩ ገዱ አንዳርጋቸው ፓርቲያቸውን የነቀፉበት ንግግር ተጠቃሽ ነው። ከአጠገባቸው ዲና ሙፍቲ፣ ከጀርባቸው በዛዲግ አብርሃ፣ ኢዮብ ተካልኝና ማሞ ምህረቱ የተከበቡት ገዱ በወቅቱ ችግር ፈጣሪው እርሳቸው በሚገኙበት ብልጽግና የሚመራው መንግስት መሆኑን ጠቅሰው ነበር።
የሚገርመው አሁንም ካለፉት 5 ዓመታት ስህተቶቻችን፣ ጥፋቶቻችን መማር አለመቻላችን ነው። ያለፉት 5 ዓመታት ያሳዩን አሁን በስልጣን ላይ ያለው መንግስት ራሱ ፖለቲካዊ ችግር ይፈጥራል። ያንም ፖለቲካዊ ችግር ፖለቲካዊ በሆነ መንገድ ከመፍታት ይልቅ በወታደራዊ ኃይል ለመፍታት ይንቀሳቀሳል። ይህ አሁን ያለው መንግስት ባህሪ ሆኗል። ፖለቲካዊ ችግሮችን በወታደራዊ ኃይል በጠመንጃ መፍታት ቢቻል ኖሮ በአሁኑ ወቅት ኢትዮጵያ ምናልባትም በምድር ላይ ሰላም የሰፈነባት ሀገር ትሆን ነበር።
ገዱን ጨምሮ የፓርቲው ሰዎችና ሌሎች ተቃዋሚዎች ብልጽግናን በእንዲህ አይነት መልኩ ቢወነጅሉትም ፓርቲው ግን ይህን አንድም ጊዜ እውነት ነው ሲል ተቀብሎት አያውቅም። በአንጻሩ ግጭት ፈጣሪዎቹ በህዝብ የተመረጠ መንግስት ለመገልበጥ የሚፈልጉ ኃይሎች የአማራና ኦሮሚያ ሸኔዎች ሲል ያጣጥላቸዋል እንጂ ለችግሩ የእርሱም ድርሻ እንዳለበት አምኖ አለማወቁን ተንታኞች ይናገራሉ። ይልቁንም ሀገራዊ ምክክር ኮሚሽን በማቋቋም ከስልጣን በመለስ ባሉ ጉዳዮች ላይ ለመወያየት፣ የሽግግር ፍትህ በማዘጋጀት እውነት ለማፈላለግ፣ ተጠያቂነትን ለማስፈን እየሰራ መሆኑን ደጋግሞ ገልጿል። በአብዛኞቹ ጉዳዮች ስኬት ማስመዝገቡን ብዙ ጊዜ አመልክቷል። ከጥር 23 ከጥር 25 ቀን 2017 ዓ.ም የሚካሄደውን ሁለተኛ ጠቅላላ ጉባኤ በተመለከተም መግለጫ የሰጡት ምክትል ፕሬዝዳንት አደም ፋራ ለዚህ እማኝ ይሆናሉ። ምክትል ፕሬዝዳንቱ ፓርቲያቸው በሁሉም መስክ ስኬታማ ጉዞ እያደረገ መሆኑን፣ ለሀገር ግንባታና ዲሞክራሲያዊ ባህል መዳበር ፈርጀ ብዙ ስራ መስራቱን ተናግረዋል።
በሁሉም ዘርፎች ፓርቲው ስኬታማ ጉዞ እያደረገ በብዙዎች ዘንድ ኢትዮጵያን አፍሪካዊት የብልጽግና ተምሳሌት እንደሚያደርግ የሚጠበቅ ትልቅ ተስፋ የተጣለበት ፓርቲ በመሆኑ ነው። እንደሚታወቀው ባለፉት ዓመታት ብልጽግና ፓርቲ በፖለቲካው ዘርፍ ጠንካራና ቅቡልነት ያለው ዘላቂ ሀገረ መንግስት ከመገንባት አኳያ ሰፋፊ የሆኑ፣ ውጤታማ የሆኑ የተቋም ግንባታ ስራዎች፣ የዴሞክራሲ ባህል ግንባታ ስራዎች፣ እንደዚሁም ሀገራዊ አንድነትን የሚያጠናክሩ፣ ሀገራዊ መግባባትን የሚያጎለብቱ ስራዎችን ሰርቷል።
ምንም እንኳን አደም ይህን ቢሉም ፓርቲውንና መንግስትን የሚቃወሙ ፖለቲከኞችና የፓርላማ አባላት በዚህ አይስማሙም። እንደ ምሳሌም በሰላማዊ ፖለቲካ እንቅስቃሴ የሚታወቁት የኦሮሞ ነጻነት ግንባር ኦነግ የፖለቲካ ዘርፍ ኦፊሰር የነበሩት በቴ ኡርጌሳ መገደላቸው፣ እንደ ክርስቲያን ታደለ ያሉ የምክር ቤት አባላት ያለመከሰስ መብታቸው ሳይነሳ ጭምር መታሰራቸውን በመጥቀስ ይሞግታሉ። የመገናኛ ብዙሃን ባለሙያዎች ነጻነትን በተመለከተም ቢሆን የዓለም አቀፍና የሀገር ውስጥ ተቋማት ሪፖርት የሚያመላክተው ከብልጽግና ተቃራኒውን ነው። ለአብነት ኢትዮጵያ በአፍሪካ ጋዜጠኞችን በከፋ ሁኔታ ከሚያስሩ ሀገሮች መካከል መካተቷንና በእስር ላይ ካሉ ስድስት ጋዜጠኞች መካከል አምስቱ የሞት ቅጣት ሊያስከትል የሚችል የሽብርተኝነት ክስ ተመስርቶባቸዋል ሲል የጋዜጠኞች ጥበቃ ኮሚቴ ሲፒጄ ባለፈው ሳምንት ይፋ ባደረገው እንደ አውሮፓውያን አቆጣጠር የ2024 የጋዜጠኞች እስር ሪፖርት አስታውቋል። የእስር እርምጃዎቹ የተወሰዱት በአማራ ክልል በተቀሰቀሰው የትጥቅ ግጭት ጋር የሚገጣጠም መሆኑን የገለጸው ሪፖርቱ ባለስልጣናቱ የጦር መሳሪያ የታጠቁ ቡድኖችና ደጋፊዎቻቸውን ለማጥፋት በሚያደርጉት ዘመቻ ሲቪሎችን፣ የመንግስት ሰራተኞችን፣ ምሁራንን እና ጋዜጠኞችን ኢላማ አድርገዋል ብለዋል። ሲፒጄ እንደገለጸው የኢትዮጵያ ባለስልጣናት ጋዜጠኞችን ለማሰር ብዙውን ጊዜ ግልጽ ያልሆኑ ሽብርተኝነት ወይም የጽንፈኝነት ክሶችን ይጠቀማሉ ብሎ ነበር። የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ በመግለጫቸው ሌላኛው ያነሱት ጉዳይ ኢኮኖሚያዊ ጉዳዮች ሲሆን በዚህም መስክ እንደ ሌሎች ሁሉ አመርቂ ውጤት ያስመዘገበው ነው ይላሉ። ኑሮ ውድነቱንም አርግቦታል ባይ ናቸው።
በኢኮኖሚውም ዘርፍ ሀገር በቀል እሳቤዎችን በመከተል ባለፉት 5 ዓመታት በአማካይ 7.2% የኢኮኖሚ እድገት ሀገራችን እንድታስመዘግብ የመሪነት ሚናውን በሚገባ የተወጣ፣ ብዝሃ ዘርፍ አቅጣጫን በመከተል በሁሉም ዘርፎች ምርትና ምርታማነት ለማሳደግ የሚያስችሉ ስራዎችን የሰራ፣ በተለይ ከስራ እድል ፈጠራ አኳያ፣ የኑሮ ውድነትን ከማቃለል አኳያ፣ ኤክስፖርትን ከማሳደግ አንጻር፣ እንደዚሁም ተኪ ምርቶችን በስፋት ከማምረት አኳያ ትልቅ አስተዋጽኦ ያላቸው ሰፋፊ ስራዎችን የሰራ፣ አመርቂ ውጤቶችን ያስመዘገበ።
እርሳቸው አገር በቀል ሲሉ የጠሩት ኢኮኖሚ ማሻሻያ ምክንያት የነዳጅ ዋጋን በከፍተኛ ሁኔታ ማሻቀቡ፣ መሰረታዊ አገልግሎቶች ክፍያ መናሩን ሸገር ታይምስ ከዚህ ቀደም የአዲስ አበቤዎችን አስተያየት እማኝ አድርጋ መዘገቧ ይታወሳል። በእርግጥ ለመንግስት የተራዘመ ብድር የሚሰጠው ዓለም አቀፉ የገንዘብ ድርጅት አይኤምኤፍ መንግስት በምንዛሬ ለውጡ ምክንያት ለኑሮ ውድነት የተጋለጡትን በበቂ ሁኔታ አልረዳም ሲል ይፋ ያደረገው ከአንድ ሳምንት በፊት ነበር። የኢትዮጵያን ሪፎርም ለመደገፍ በሚል 248 ሚሊዮን ዶላር መለቀቁን አስመልክቶ ባወጣው መግለጫም የኢትዮጵያ መንግስት ከአይኤምኤፍ ጋር በተስማማው መሰረት ሪፎርሙን እየተገበረው ቢሆንም መንግስት እስካሁን በሪፎርም ምክንያት ተጋላጭ የሆኑ የህብረተሰብ ክፍሎችን ለመደጎም እለቃለሁ ብሎ ቃል የገባውን ያህል ገንዘብ አለመልቀቁን ተቋሙ ገልጾ ነበር። የምንዛሬ ለውጡ ከመደረጉ በፊት መንግስት ከተቋሙ ጋር በተስማማበት መሰረት እንዲህ አይነት ተጋላጭነትን ለመቀነስ ሴፍቲኔትን በከፍተኛ ሁኔታ አስፋፋለሁ ብሎ ቃል መግባቱን የስምምነቱ ሰነድ ያሳያል። በእቅዱ መሰረት መንግስት በቀጥታ የጥሬ ገንዘብ እርዳታ የሚደረግላቸውን ሰዎች ቁጥር በከፍተኛ ቁጥር አሳድጋለሁ የሚል የነበረ ሲሆን አይኤምኤፍ ይህ በወቅቱ አለመደረጉን ገልጿል። በእርግጥ ድርጅቱ ይህን ቢልም የፕላንና ልማት ሚኒስትሯ ፍጹም አሰፋ መንግስታቸው ይህን ያላደረገው የተረጂነት ባህልን ላለማበረታታት ነው ሲሉ ተከላክለው ነበር። አደም ፋራ ኢኮኖሚያዊ እድገት ተመዝግቧል ቢሉም የገንዘብ ሚኒስቴር መረጃዎች ግን ይህን አያመለክቱም። የኢትዮጵያ አጠቃላይ የሀገር ውስጥና የውጭ ዕዳ ከ5 ዓመታት በፊት ከነበረበት 1.9 ትሪሊየን ብር ሰኔ 2016 ዓ.ም መጨረሻ ድረስ ባለው ጊዜ ውስጥ ወደ 3.9 ትሪሊየን ብር ማደጉን ወይም በ2 ትሪሊየን ብር ጭማሪ ማሳየቱን የገንዘብ ሚኒስቴር ይፋ ያደረገው ዓመታዊ የዕዳ ትንተና ሪፖርት ያሳያል። የሀገሪቱ ዕዳ ባለፈው ሳምንት ከነበረበት ጋር ሲነጻጸር 7.5% እንዲሁም ከ5 ዓመታት በፊት ከነበረው ጋር ሲመሳከር ደግሞ የ23.6% ጭማሪ አሳይቷልም ይላል ይኸው ሰነድ። ከቃል እስከ ባህል የሚል መፈክር ያለው ሁለተኛ ጠቅላላ ጉባኤ አስመልክቶ አደም ፋራህ ያስተላለፉት መልእክት ከሌሎች መንግስታዊና ዓለም አቀፋዊ ተቋማት ሰነዶች ጋር በእጅጉ ቢቃረንም በመጪዎቹ ቀናት ከሚካሄደው ጉባኤ ምን እንደሚጠበቅ ጥያቄ መጠየቅ በማይቻልበት ጋዜጣዊ መግለጫቸው ዘርዝረዋል። እነርሱም ሶስት ናቸው።
የመጀመሪያው ፓርቲውን የሚያጠናክሩ ውሳኔዎችና አቅጣጫዎች ይተላለፋሉ፣ ይቀመጣሉ ተብሎ ነው የሚጠበቀው። ፓርቲውን በአመራር ከማጠናከር፣ ፓርቲውን በአደረጃጀትና በአሰራር ከማጠናከር፣ በፓርቲ ውስጥ የአስተሳሰብና የተግባር አንድነት ለማረጋገጥ የሚያስችሉ አቅጣጫዎች ይቀመጣሉ፣ ውሳኔዎች ይተላለፋሉ ተብሎ ይጠበቃል። ሁለተኛው የሚጠበቀው ውጤት መንግስታችንን የሚያጠናክሩ ውሳኔዎችና አቅጣጫዎች ናቸው። በብልጽግና የሚመራው መንግስት የጀመራቸውን የተቋም ግንባታ ስራዎች ወደ ላቀ ደረጃ እንዲያደርስ የሚረዱ፣ ዘላቂ ሰላም ለማረጋገጥ የሚያስችሉ፣ እንደዚሁም የተቀረጹና በውጤታማነት እየተተገበሩ ያሉ የመንግስት የልማት ኢኒሼቲቮች ዘላቂነት ኖሯቸው ባህል እንዲሆኑ ለማድረግ የሚያስችሉ አቅጣጫዎች፣ ውሳኔዎች ይተላለፋሉ ተብሎ ይጠበቃል። በሌላ በኩል ሀገራችን ያላትን ጸጋ፣ እምቅ አቅም በሚገባ በመጠቀም ይበልጥ ምርትና ምርታማነትን ለማሳደግ የሚያስችሉ አቅጣጫዎች ይቀመጣሉ ተብሎ ይጠበቃል።
ገዢው ብልጽግና ፓርቲ ከጉባኤው በኋላ ይገኛሉ ያላቸውን ውጤቶች ወደፊት ተከታትለን ለመዘገብ ቀጠሮ እየያዝን ለዛሬ በዚሁ አበቃን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።